السلام عليكم ورحمة الله وبركاته። ውድ የእሙ ኢክራም YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። የኑሮ ውድነትን አላህ ያስተካክልልን። ሀገራችን ላይ የኑሮ ውድነት በዝቷል። በአሁን በዚህ ኑሮ ደግሞ ኑሮ ተወዶ መጨረሻችን እንዴት እንደሚሆን ያስቸጋሪ ነው። ብቻ ሰላሙን ጊዜ የጥጋቡን ጊዜ መቼም ድሮ አያቶቻችን የኖሩበት ጊዜ ከዚህ በኋላ ይመለሳል ብሎ ማሰቡ ዘበት ቢሆንም አይመለስምም። ግን ደግሞ ባለው ህይወት ችለን የምንኖርበትን አቅም ይስጠን እና ቤተሰቦቻችንን ከኑሮ ችግር ይገላግልልን። እና የዛሬ ስራዬ ሰነቦል ነው። ሰነቦል የቀረፋ ዳቦ እንለዋለን። የቀረፋ ሮል የተጠቀምኩት አንድ ሙሉ ያልሆነ ወተትና አንድ እንቁላል፣ አንድ ማንኪያ ካሜራ፣ አንድ ማንኪያ powder፣ አንድ ማንኪያ ከግማሽ የተፈጨ ስኳር፣ ደቃቁን ስኳር፣ ትንሽ ቂቤ፣ የቀለጠ ቂቤ አድርጌ አሸዋለሁ። ከዛ ከግማሽ ሰዓት ከ30 ደቂቃ በኋላ እንደ የእንትናችሁ ነው። በአንድ ሰዓትም ያህል ሊቆይ ይችላል፣ አይታወቅም። እንደ ቤቱ ነው እና ከዛ በኋላ ዳምጦ የተፈጨ ቀረፋና የተፈጨ ስኳር በመነስነስ በቅድሚያ የተዳመጠው ሊጥ ላይ ቂቤ በመቀባት ከቅድሙ ከሊጡ ሲቦካ የቀረውን ቂቤ በመቀባት ስኳሩንና ቀረፋውን እንዲይዝልን አድርገን እሱ ላይ ስኳርና ቀረፋ የተፈጨውን ነስንሰን ሮል መጠቅለል ነው። ከዛ በኋላ በክርም ሊሆን ይችላል። እኔ ግን የተጠቀምኩት ቢላዋ ነው። በቢላዋ ነው የቆረጥኩት። በቢላዋ መቁረጥ ይቻላል። በክርም ንጹህ ክር ካለ ከዱቄት ጋራ ምናምን የሚመጣ ንጹህ ክር ካለ በሱ መቁረጥም ይቻላል። ቆራርጠን ወደ ፍሩናችን አስገብተን ማብሰል ነው የሚጠበቅብን። ጣፋጭ ነው፣ ሞክሩት። Subscribe ማድረግ አትርሱ። ባካችሁ ባካችሁ subscribe ማድረግን፣ share፣ like፣ comment አስተያየታችሁን ማስቀመጥ አትርሱ። እኛንም አይጎዳንም የምናደርግ ሰዎችን ማለት ነው። Like፣ share የምናደርግ፣ comment፣ subscribe የምናደርግ ሰዎችን ከኪሳችን የምናወጣው ነገር የለም፣ የምንሰጠው ነገር የለም፣ የሚጎልብን ነገር የለም። ቅንነታችን ብቻ ጥሩ ነው። በቅንነታችን ልባችን ቅን ብቻ በመሆኑ መልካም ነገር እናገኛለን። ቅን እንሁን። ቅን ነገርን ጥሩ ነገርን ለሰዎች እንመኝ፣ ጥሩ ነገርን እንስጥ። ከኛ ከኪሳችን ወጥቶ ለማይጎዳን ነገር subscribe ማድረጉ መሰሰቱ ምንም አይታይም። Subscribe አድርጉ። በእርግጥ አሁን ላይ የምታዩቸው ነገሮች ሁሉ ቦታ ብዙ ሰው YouTuber ሆኖ እንትን YouTube ላይ በብዛት በሁሉም አቅጣጫ የሁሉም አይነት ስራ YouTube ላይ በሽ ነው እና ሆኖም ግን አንድ ሰው ለስራ ብሎ ለመነሳሳት ራሱን ለመቀየር ሌላ ነገርን መጥፎ ነገርን ከመስራት ጊዜውን ባለችው ጊዜ በተለይ ደግሞ በስደት ላይ ሆኖ ባለችው ጊዜ ተጠቅሞ ይሄንን ነገር ለማድረግ ጥረት ሲያደርግ እናንተ ማበረታታት ብትችሉ፣ እርስ በርስ መደጋገፍ ብንችል መልካም ነው። መልካምነታችን ይጨምራል እንጂ አይቀንስም። ነገር ግን መልካም ካልሆንን መልካም ያልሆነ ልባችን እየጠመመ ይሄዳል እንጂ ምንም የምንጠቀመው ነገር የለም እና መልካም እንሁን ለሁላችንም። መልካምነት ጥሩ ነው። Subscribe፣ share አድርጉ፣ like፣ comment አስቀምጡልኝ። ከዚህ በበለጠ ደግሞ ወደ አገሬ ስገባ ጥሩ ጥሩ ቪዲዮዎችን ለማቅረብ ተስፋ አለኝ። እንግዲህ አላህ የዛ ሰው ይበለኝ። Subscribe ማድረጋችሁን አትርሱ። ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። በስደት ያሉትን ኢትዮጵያውያኖችን ወደ ሀገራቸው በሰላም ያስገባልኝ። መልካም ቆይታ።